ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘናል። የሆረ ፊንፊኔ ኢሬቻ በዓል በሰላም መጠናቀቁን ፖሊስ ማስታወቁ፣ አነጋጋሪው የፕሬዝዳንት ሳህለወርቅ ዘውዴ መልእክት፣ በህወሓት አመራሮች መካከል ያለው ክፍፍል መካረሩ፣ ኢሰመጉ ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት እንዲደረግ መጠየቁ። የሆረ ፊንፊኔ ኢሬቻ በዓል በባህላዊ አልባሳት ያሸበረቁ ተሳታፊዎች በተገኙበት በአዲስ አበባ ተከበረ። በበዓሉ አከባበር ላይ አባገዳዎች፣ አባ መልካዎች፣ አባ ሙዳዎች፣ ሀደ ሲንቄዎች እና ወጣቶችን ጨምሮ ከተለያዩ የኦሮሚያ ክልል አካባቢ የመጡ የህብረተሰብ ክፍሎችም ተገኝተዋል። በተያያዘ ዜና በአዲስ አበባ የተከበረው የ2017 ዓ.ም የኢሬቻ ሆራ ፊንፊኔ በዓል በሰላም መጠናቀቁን የኢትዮጵያ ፌዴራል ፖሊስ አስታውቋል። የኢትዮጵያ ፌዴራል ፖሊስ በሚሊዮን የሚቆጠር ሕዝብና አባገዳዎች፣ ሀደ ሲንቄዎች፣ ከተለያዩ የሀገሪቱ አካባቢዎችና ከጎረቤት ሀገራት የመጡ እንግዶች እንዲሁም የውጭ ሀገራት ቱሪስቶች የታደሙበት የሆራ ፊንፊኔ የኢሬቻ በዓል ያለምንም የጸጥታ ችግር በሰላም ተጠናቋል ሲል ገልጿል። የሆራ አርሰዲ ኢሬቻ በዓል በነገው ዕለት በቢሾፍቱ የሚከበር ይሆናል። አነጋጋሪው የፕሬዝዳንት ሳህለወርቅ ዘውዴ መልእክት። በዛሬው ዕለት በፕሬዝዳንት ሳህለወርቅ ዘውዴ የተረጋገጠ የኤክስ ወይም ትዊተር አካውንት ላይ የቀረበ አንድ ጽሑፍ ብዙዎችን እያነጋገረ ይገኛል። ጽሑፉ እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ መሐሙድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱ ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው፣ ዝምታ ብቻ ነው ተስፋው ይላል መሐሙድ። ዝምታ ነው መልሴን ሲያዜም ለአንድ ዓመት ሞከርኩት የሚል ነው። መሰረት ሚዲያ እንደዘገበው ኢትዮጵያ ቼክ የመረጃ ማጣሪያ ዴስክ ጉዳዩን በተመለከተ የፕሬዝዳንት ጽሕፈት ቤት ኃላፊ የሆኑትን አቶ ፍቃዱ ሰቦቃን አነጋግሮ ያገኘውን ምላሽ አስነብቧል። የፕሬዝዳንት ሳህለወርቅ ኦፊሴላዊ አካውንት አለ። እኛ አስተያየት መስጠት የምንችለው በእሱ ዙሪያ ነው። የተባለው ጽሑፍ በግል አካውንት ላይ ስለተለጠፈ ቢሮአችንን አይመለከትም በማለት ምላሽ ሰጥተውናል ብሎ የመረጃ ማጣሪያው ዘግቧል። በሌላ በኩል የፕሬዝዳንት ጽሕፈት ቤት ባልደረባ በመሆን ያገለገለችው ጋዜጠኛ መቅደስ ጥላሁን በዚህ ዙሪያ ከደቂቃዎች በፊት ማህበራዊ ሚዲያ ላይ ባጋራችው ጽሑፏ ኬንያ ናይሮቢ የአፍሪካ የአየር ንብረት ጉባኤ ተሳትፎ መልስ መሐሙድን ወደዋለው፣ ዝምታ ነው መልሴን ደጋግሜ እየሰማሁት ነው የመጣሁት አሉኝ ብላ ትውስታዋን አጋርታለች። በህወሓት አመራሮች መካከል ያለው ክፍፍል ተቀራርቦ ከመስራት ይልቅ ከቀን ወደ ቀን ይበልጥ እየተካረረ መምጣቱ ተነገረ። ከህወሓት አባልነት የተባረሩ በማንኛውም ቦታና ጊዜ በህወሓት ስም ፖለቲካዊ ስራና እንቅስቃሴ ማድረግ አይችሉም ሲል በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የማዕከላዊ ቁጥጥር ኮሚሽን አስታውቋል። የቁጥጥር ኮሚሽኑ ባወጣው የአቋም መግለጫ ጉባኤ ያካሄደው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ህጋዊ ነው ብሏል። የህወሓት መተዳደሪያ ደንብ አንቀጽ 8 ቁጥር 4 በውሳኔ አሰጣጥ ላይ አነስተኛ ቁጥር ያላቸው በብዙሃን ተገዢ መሆን እንዳለባቸው ያስቀምጣል ያለው መግለጫው፣ በዚሁ መሰረት በ14ኛው የህወሓት ጉባኤ ከጠቅላላ ተሳታፊ 83% ጉባኤተኛ የተገኘበት ህጋዊ ነው ብሎታል። ስለሆነም ህጋዊ አለመሆኑን እያወቀ ህጋዊ መስሎ ማደናገር አግባብነትና ተቀባይነት ያለው አይደለም ሲል በምክትል ሊቀመንበር አቶ ጌታቸው ረዳ የሚመራው ህወሓትን ከሷል። ከጉባኤው ራሳችንን አግልለናል ወይም ወደ ጉባኤ አንገባም ያሉት በድርጅቱ መተዳደሪያ ህገ ደንብ መሰረት ከድርጅት አባልነታቸው እንደተባረሩ እውነት ነው። በተግባር ግን የህወሓት ስም፣ አርማ፣ ሎጎና የድርጅቱ ኃላፊነት በመጠቀም ህዝብ በማደናገር ላይ ተጠምደዋል ብሏል የማዕከላዊ የቁጥጥር ኮሚሽን መግለጫው። ከጉባኤ በመሸሽ ሁሉም አይነት ክህደት በድርጅቱ ላይ ፈጽመህ ስታበቃ እኔ ህወሓት ነኝ የሚል የከሰረ የማደናገር ፖለቲካ ማራመድ ህጋዊ፣ ፖለቲካዊ፣ ሞራላዊና ታሪካዊ ተጠያቂነት የሚያስከትል ሆኖ አግኝተነዋል ሲል አክሏል። የህወሓት ማዕከላዊ ኮሚቴ ከድርጅቱ የተባረሩት አካላት ከያዙት ፖለቲካዊ ስልጣን እንዲነሱ፣ በህወሓት ስም የሚያደርጉትን እንቅስቃሴ እንዲያቆሙ የማድረግ ኃላፊነቱን እንዲወጣ እንጠይቃለን ብሏል። ቁጥጥር ኮሚሽኑ ህዝብ በማደናገር ላይ ይገኛሉ ሲል ክስ ያቀረበባቸው በአቶ ጌታቸው ረዳ የሚመራውን የህወሓት ቡድን ህዝብ እንዲታገላቸው ሲል ጥሪ አስተላልፏል። ህወሓት ለሁለት እንደተከፈለ ተደርጎ የሚቀርበው ተረክ ከህወሓት አልፎ ህዝብ ስለሚጎዳ በፍጥነት መታረም አለበትም ብሏል።
በምክትል ሊቀመንበር አቶ ጌታቸው ረዳ የሚመራው ህወሓት መስከረም 23 2017 ዓ.ም ባወጣው መግለጫ የህወሓት ህጋዊነት መመለስን አስመልክቶ ከፌዴራል መንግስትና የአፍሪካ ህብረት ፓነል ጋር የሚወያይ ልዑክ እንደ አዲስ ይደራጃል ማለቱን መዘገቡ ይታወሳል። መረጃው የቲክቫህ ኢትዮጵያ ነው። ኢሰመጉ በአማራና ኦሮሚያ ክልሎች የግጭት ተሳታፊ አካላት ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት እንዲያደርጉ ጠየቀ። በሁለቱ ክልሎች የታጠቁ ኃይሎችና የመንግስት ኃይሎች በሚፈጽሟቸው ጥቃቶች ሲቪሎች እየተጎዱ መሆኑን የጠቀሰው ኢሰመጉ ቁጥራቸው ያልታወቁ የወሎና የደብረ ማርቆስ ዩኒቨርሲቲ መምህራን፣ የደብረ ብርሃን ከተማ የትምህርት ቤት ኃላፊዎች፣ የመንግስት አመራሮች፣ ባለሙያዎችና ሰራተኞች ሰሞኑን በጅምላ መታሰራቸውን ተረድቻለሁ ብሏል። ኢሰመጉ ፌዴራል መንግስቱና የአማራና ኦሮሚያ ክልላዊ መንግስታት የዜጎችን በሕይወት የመኖር መብት የማስከበር፣ የማክበርና የዜጎችን ደህንነት የመጠበቅ ግዴታቸውን እንዲወጡና የሰብአዊ መብት ጥሰት የፈጸሙ አካላትን ለሕግ ያለማቅረብ ልምዳቸውን እንዲያስቀሩና ተጠያቂነትን እንዲያሰፍኑ አሳስቧል። መረጃው የዋዜማ ሬዲዮ ነው። የመስከረም 25 2017 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።